አይሞሎ አይሞሎ የፈንዞ ጌታ አይሞሎ።
ኤንቢሲ እሁድን በመከታተል ላይ የምትገኙ ተመልካቾች የእንግዳ ሰዓታችን ላይ ተገኝተናል። በጥር ወር በተለይ ከቱሪዝምና ከሕዝባዊ ክብረ በዓላት ጋር በተገናኘ በርካታ መድረኮች በየስፍራው እንደነበሩ ይታወሳል። ከዚህ ጋር በተገናኘ ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ ቤተልሔም አዳሙ ትባላለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በሰሜን ኢትዮጵያ ከአዲስ አበባ 447 ኪሎ ሜትር ርቀት ላይ፣ ከአማራ ክልል ደግሞ ከባህር ዳር ከተማ 122 ኪሎ ሜትር ርቀት ላይ የምትገኝ አንድ የደጋ ምድር ላይ አንድ ህዝባዊ ፌስቲቫል ነበረ። ይሄ ፌስቲቫል በጣም ታሪካዊ ነው። ብዙዎቻችሁ በቴሌቪዥን አይታችሁታል። ከዛ ጋር የተገናኘ እንግዳ ነው ዛሬ ይዤላችሁ የቀረብኩት። እንግዳይን በደንብ ለመተዋወቅ ያክል ልብስ ቀይራ ብትመጣ በደንብ ታቋታላችሁ ብዬ አስባለሁ። ለምን ከፌስቲቫሉ በኋላ social media ላይ ፎቶዎቿ በደንብ ስለተረጩ በዛ በደንብ ታስታውሷታላችሁ ብዬ አስባለሁ። ስለዚህ ቃለ ምልልስ ከመጀመሪያችን በፊት ያን የታወቅሽበትን ልብስ ብትለብሽ። እሺ።
አይበል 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 አበባኔ አለን ጉዳይ።
በየዓመቱ ጥር 23 የአገው ፈረሰኞች በዓልና የፈረሶች ትርኢት በደማቁ ይከበራል። በሰሜን ኢትዮጵያ አማራ ክልል አዊ ዞን ውስጥ የጥር ወር ከአጋማሹ ጀምሮ በጣም ሞቅ ደመቅ የሚለው ከዚህ ከፈረሰኞች ትርኢት ጋር በተገናኘ ነው። ይህ የፈረሰኞች ትርኢትና የፈረሰኞች ፌስቲቫል ደግሞ ታሪካዊ አመጣጡ በርካታ ዘመናትን ወደ ኋላ ይወስደናል። በጣም በብዙ ሺህ የሚቆጠሩ አባላትን ደግሞ ያቀፈ ነው። ትውፊታዊም ባህላዊም ታሪካዊም መሰረት ባለው በዚህ የአገው ፈረሰኞች ትርኢት በየዓመቱ ማህበረሰቡንና ሁለንተናውን የሚወክል አንድ አምባሳደር ደግሞ ይመረጣል። ከዚህ ረገድ የ2017 ዓ.ም የጎጃም አገው ምድር ቆንጆ ተብላ በአምባሳደርነት የተመረጠችና የቁንጅና ውድድሩን በአንደኝነት ያሸነፈችው ቤተልሔም አዳሙ ዛሬ እንግዳችን ነች። ልብስ ቀይራ ከመጣች በኋላ በጣም አምሮባታል። በድጋሚ እንኳን ደህና መጣች።
እንኳን ደህና ቆየ።
እንዴት ነበር ውድድሩ?
ውድድሩ በጣም አሪፍ ነበረ። ያው ሁሉም ቆንጆዎች ናቸው እና አንደኛ በመውጣቴ ደስ ብሎኛል።
አጋጣሚ ሁለት ውድድር ነው የነበረው አይደል? እስቲ ስለ መጀመሪያውና ቀጥሎ ደግሞ ስለ ሁለተኛው፣ ደግሞ ሁለቱም በአንድ ሳምንት ነው የነበሩት። ስለዚህ አንቺ ሁለቱም አሸናፊ ነሽ። የትኞቹ ናቸው እነሱ?
መጀመሪያ ላይ የተወዳደርኩት ውድድር ያው እንጅባራ ክፍለ ከተማን ለመወከል ነው። ያ እንጅባራ የምትወክለው መጀመሪያው በእንደዚህ አይነት ውድድር ዘርፍ እንወዳደራለን። ከዛ በኋላ አንደኛ ወጥቼ ደግሞ ወደ አምባሳደርነት እንጅባራን ወክዬ አምባሳደር ለመሆን የተወዳደርኩት።
ስለዚህ ምን ያህል ሴቶች ነበሩ የተወዳደሩት በሁለተኛው በአምባሳደር?
በአምባሳደርነቱ በየወረዳው የመጡ 12 ልጆች ነበሩ። ከ12ቱ ነው አንደኛ የወጣሁት።
የአገው ፈረሰኞች ፌስቲቫልና የፈረሰኞች ትርኢት ክብረ በዓል ላይ አንቺ አምባሳደር ስትሆኚ የወከልሽው ያንን event ብቻ አይደለም፣ አጠቃላይ ማህበረሰቡን እና የማህበረሰቡን ሁለንተና ነው። በእርግጥ ይሄ የሚወሰነውና መሰረት የሆነው የፈረሰኞች ትርኢትና የፈረሶች ፌስቲቫል እንደሆነ ይታወቃል። ከዚህ ረገድ ሰፊ የታሪክ፣ ሰፊ የባህል፣ ሰፊ የትውፊት ማንነት እና መሰረት ባለው በዚህ ክብረ በዓል ላይ የህዝቡ አምባሳደር ሁነሽ ስትመረጪ ታሪኩን በተለይ ደግሞ የዋናውን መሰረት የሆነውን ክብረ በዓል የአገው ፈረሰኞች በዓልን ማንነቱን፣ ሁለንተናውን፣ አመሰራረቱን እና ደግሞ አጠቃላይ ከፈረሰኞች ትርኢት ጋር በተገናኘ የተመሰረተበትን ዋነኛ ዓላማ እንዴት አጠናሹ? እንዴት ተረዳሹ?
የፈረሰኛ ማህበር ማለት ሲጀመር ማህበሩ እንትን የተቋቋመበት ምክንያት አለ። የተቋቋመበት ምክንያትም በማይጨውና በአድዋ ጊዜ ለተዋጉ ለአባቶቻችንና አብረዋቸው ለተጋደሉ ፈረሶቻቸው ማሰቢያ ተደርጎ የተዘጋጀ ማህበር ነው እና ሲቋቋም በተወሰኑ ሰዎች ነው የተቋቋመው። አሁን ላይ ግን ከ63 ሺህ በላይ የማህበር አባል አለው። የማህበሩ አባል ለመሆንም ምንም አይነት የዘር ጥያቄ አይጠየቅም። ምንም አይነት ሃይማኖት አይመርጥም። እያንዳንዱ ከተለያየ ብሔርም ሊሆን ይችላል መጥቶ የሚመዘገብበት ወይንም ወደ ማህበሩ መቀላቀል ይችላል። ከ18 ዓመት በላይ የሆነ ወንድም ሴትም በተለያየ ሃይማኖት ያለም ሆነ በተለያየ ብሔር ያለ መጥቶ ማህበሩ ላይ መቀላቀል ይችላል ማለት ነው።
የፈረስ ማህበሩ ከተመሰረተ በጣም ረጅም ዘመን ወደ ኋላ ቢወስድም አሁን አገራዊ ትኩረት ሊያገኝ በሚችል ደረጃ መከበር ከጀመረ ግን ጥቂት ዓመት ነው። ስለዚህ በዚህ ደረጃ መከበር ከተጀመረ በኋላ የበለጠ ለሀገር አቀፍም ለዓለም አቀፍም ተመልካችና ታዳሚ ጉዳዩን ከማስረጽ እና ከማስረዳት እግረ መንገዱንም ደግሞ የሕዝቡን እና የማህበረሰቡን ባህል በፈረስ ትርኢት እና በፈረሰኞች ፌስቲቫል በኩል እኛ ማለት እንደዚህ ነን ብሎ ከማስተዋወቅ ረገድ በምን ደረጃ ረዳ? በአደባባይና በፌስቲቫል መልኩ መከበር መጀመሩ ማለት ነው።
አዎ፣ ማህበሩ ሲቋቋም መጀመሪያ በ1932 ነው ጽንሰ ሀሳቡን ታስቦ በ1933 ነው የተቋቋመው። ከዛ ጀምሮ አሁን ነው በቅርብ ነው እየታወቀ የመጣው። በጣም በስፋት እየታየ የመጣው አሁን ነው እና እየታየ የመምጣቱ በጣም አሪፍ ረገድ ፈጥሯል። በበለጠ ባህሉ እንዲታይ የዓለም ሕዝቦች እንዲያውቁት በጣም ብዙ ሁኔታዎችን ፈጥሮልናል። እንደዚህ በአደባባይ ደረጃ መከበሩ ማለት ነው።
አይበል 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 አበባኔ አለን ጉዳይ የጀግናው ሚስት ነሽ ማርጠላ ጠምቀሽ ግርማ ሞገሱን ባየሽው አለሽ።
ፌስቲቫሉ የተለዩ ነገሮች ይንጸባረቁበታል። በተለይ በ social media ና በሌሎች ሚዲያዎች በብዛት ከሚሰራጩት መካከል ሁለቱ ጎልተው የሚጠቀሱ ይመስለኛል። አንደኛው የሴት ፈረስ ጋላቢ ጉዳይ ነው። ሁለተኛው ደግሞ አንድ አይነ ስውር በየዓመቱ የሚያደርገው የፈረስ ግልቢያ ትርኢት ነው። ከሴቶች አንጻር መጀመሪያ ቅድሚያ ካየነው አንዲት ልጃገረድ ከወንዶች እኩል ፈረስ ላይ ወጥታ በዛ የፍጥነት ደረጃ ፈረስ ስትጋልብ ምን ይሰማሻል አንቺ? እነሱስ ያንን ክህሎት እንዴት እንዳዳበሩት እንዴት ይገልጹታል?
ሴቶቹ በጣም በሚገርም ሁኔታ ከወንዶቹ እኩል እንደውም በሚበልጥ ደረጃ ፈረስ ይጋልባሉ እና በጣም የሚገርም ስሜት አለው። በጣም የሚደንቅ ነው። እንችላለን የሚል ስሜት ያመጣል የሴቶቹ ማለት ነው። እና በጣም ከእድሜያቸውም ትንሽ የሆኑ ልጆች ይጋልባሉ አይተው ከሆነ ቪዲዮ ላይ እና በጣም የሚገርም ነው። ብዙ ነገር ያስተምራል ብዬ አስባለሁ። ሴቶቹም ወንዶችም በጣም በሚገርም ሁኔታ ነው በዓሉ ሲከበር የነበረው እና የሴቶቹ እንደዛ መሆን የመቻል ስሜትን እንዲሁም እኩል የመሆንን ስሜት ያመጣል፣ ይፈጥራል።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ አይሞሎ።
በአገው ፈረሰኞች ማህበር ውስጥ በፈረሰኞች የትርኢት ቀን በየዓመቱ ከአይናማዎች እኩል ሽምጥ ፈረስ የሚጋልብ አንድ ሰው አለ። አይነ ስውር ነው። እስኪ እሱን አይተን እንመለስ።
ለም ማየት ተስኖ ቀርቶ እያየ እንኳ ሲሄድ ፈረሱ መውደቂያ ነው የሚፈልግ። ለምን እኔ ከማንም በላይ ሁኜ ሳይሆን ብዬ ሳይሆን ማለት ነው የእሱ ቃል ኪዳን ለጊዮርጊስ ለሰማዕቱ ጊዮርጊስ ሆኖ እኔ ምንም በቃ እንደ ወደፊት እንጂ ወደኋላ የሚል ወኔና ወኔ ምንም በቃ አሞቲፍ እኔ በከብት ነገር እንደዚህ በቃ ምንም እንትን የሚል የሚሰማኝ ነገር የለም።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ አይሞሎ የጥረኝ ጌታ አይሞሎ አይሞሎ ግጠም እስክስታ አይሞሎ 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 አይሞሎ።
ይሄ ሰው ምናልባት በአካል አይተሽው ከሆነ እጅግ በጣም አስደናቂ ነው እና ምናልባት አውርታችሁት ከሆነ ወይም ስለሱ መረጃ ካለሽ አይን ማየት በማይቻልበት ሁኔታ ውስጥ እና ፈረስን እየመራ በዛ የፍጥነት ልክ የመጋለቡን ክህሎት እንዴት ነው ያዳበረው?
ያን ቀን አይቼዋለሁ። በጣም ተደንቅ ያለውኝ በግርምት ነው የሚያዩት። በተለይ የመጡት እንግዶች በጣም በግርምት ነበር ሲያዩት የነበረው። እኩል ነው ማለት ከሚያይ ሰው ጋር እኩል መጋለብ ማለት እጅግ በጣም ከባድ ነው እና በጣም በግርምት ነው ህዝቡ ሲመለከትም ሲያደንቅም የነበረው።
የወከልሽው የአገው ማህበረሰብ ከቱሪዝም አንጻር በጣም ብዙ የሚጠቀሱለት ተፈጥሯዊ ሀብትና ንብረት አለው። ግን ደግሞ በደንብ የተሰራበት አይመስለኝም፣ እኔ በግሌ ማለቴ ነው።
የቱሪስትን ቀልብ በደንብ የሚስቡ፣ ቢሰራባቸው ተፈጥሯዊም ደግሞ እንደ ማህበረሰብም ደግሞ ረቂቅ የሆነ በርካታ እሴት አለው። ከዚህ አንጻር ባንቺ የአምባሳደርነት ዘመን በደንብ የተረዳሽው አዊ እና የአገው ምድር ምን አይነት ጸጋ አለው ብትባይ ምን ልትይ ትችያለሽ?
በጣም ብዙ የቱሪስት መስህቦች፣ እጅግ በጣም የሚያስደንቁ የቱሪስት መዳረሻዎች አሉት እና ከነዛም ውስጥ ዘንገና ሐይቅ ከእንጅባራ የተወሰነ ኪሎ ሜትር ነው ርቀት ላይ የሚገኝ ነው እና ጥርባ ሐይቅ ግምጃ ቤት ሶስቱ ጥርባ የሚገኝ፣ እንዲሁም ዶንዶር ከፏፏቴዎች ዶንዶር አለ፣ ትስኪ ፏፏቴ፣ ፈንግ ፏፏቴ፣ ጥንብል ፏፏቴ የሚባል አለ። ከተራሮች ፉዲ ተራራ፣ ዝርሂ፣ በጣም ብዙ የቱሪስት መዳረሻዎች ያሉበት ሀገር ነው እና በዚሁ አጋጣሚ እዛ መጥተው ለመስራት ለሚያስቡ ሰዎች እድሉ በጣም ጥሩ እድል ነው እና መጥተው ቢሰሩ ይለወጡበታል እንጂ ምንም የሚያጡበት ነገር እንደሌለ መናገር እፈልጋለሁ። በጣም ተፈጥሯዊ ቦታ ነች። እንዲሁም ለቱሪስት ምቹ ናት። በጣም ብዙ ለቱሪስት የሚሆኑ ሆቴሎችም የሚገኙባት ናት፣ በየወረዳውም ቢሆን ማለት ነው። እንጅባራ ከተማ ውስጥም በጣም ብዙ ምቹ ሆቴሎች አሉ፣ ለቱሪስት የሚሆኑ ሆቴሎች እና ደግሞ የቱሪስት መዳረሻ መስህቦችም አሉ። እንደ ዳንጉላ ዋሻ ያልተሰሩባቸው በጣም ብዙዎች አሉ እና መጥተው እንዲሰሩ ጋብዛለሁኝ።
በጎጃም አገው ምድር የፈረሰኞች ትርኢት ጊዜ ከፈረሰኞቹ እና ከፈረሶች ትርኢት ባሻገር በጣም ወደ ሰው አእምሮ ዘንድ የሚመላለሰው እና በ social media በጣም በብዛት የምናያቸው የበርካታ ቆነጃጅት ሴቶች እና የወንዶችም ቢሆን አለባበሳቸው ነው። ከዚህ ረገድ አንቺም ዛሬ የለበስሽው ቀደም ሲል ፕሮግራሙን ስንከፍት ከለበስሽው የተለየ የባህል ልብስ ነው። ምንድን ነው ሀሳቡ? አንገትሽ ላይ ያደረግሻቸው ጌጣጌጦች ጨምሮ ማህበረሰቡ ውስጥ በተለይ በሴቶች ምን ትርጉም ያለው አለባበስ ነው የለበስሽው? እስኪ አብራሪልን።
እሺ፣ እዚህ ላይ ራሴ ላይ የጠመጠምኩት በአገውኛ ባውንድ ይባላል፣ በአማርኛ ደግሞ ሻሽ ነው የሚባለው እና በአዊ ብሔረሰብ ዘንድ ከሚለበሱ ከሴቶች አልባሳቶች ውስጥ አንዱ ነው። ይሄ የምታዩት ታጣፊ መስቀል ይባላል። ይሄ ደግሞ ትልቁ መስቀል ነው። ይሄ ደግሞ ብርቅጥል ይባላል። ከማስጌጫነቱ ባለፈ በድሮ ጊዜ እናቶቻችን ለመገበያያነት የሚጠቀሙት ብር ነበረ። ይሄ ደግሞ ድሪ ይባላል። ይሄም በሶስት ዙር በአራት ዙር ያደርጉታል እና ይሄም የሀብት መገለጫነት ነው የሚጠቁመው። ይሄ ደግሞ አርባን ይባላል። እርባን በየብርቅጥሉ መሀል ላይ ወይንም እንደዚህ በብዛት ሲሆን ደግሞ ለየብቻው የሚደረግ፣ ይሄ ሁሉ የምታዩት የአንገት ጌጣጌጥ ነው። በአዊ ብሔረሰብ ዘንድ ከሚደረጉ የሴቶች የማስጌጫ ጌጣጌጦች ውስጥ እነዚህ ይጠቀሳሉ። እጄ ላይ ያደረግኩት ደግሞ አምባር ይባላል። እንዲሁም እግሬ ላይ የምታዩት ደግሞ አልቦ ይባላል።
በጣም አሪፍ። ቤቲ፣ background ሽ ምን ይመስላል? ከትምህርት አንጻር የት ነው የተማርሽው? ምንድን ነው የተማርሽው? ምን ደረጃስ ላይ ነው ያለሽው?
እኔ ወላይታ ሶዶ ዩኒቨርሲቲ በ information technology የመጀመሪያ ዲግሪ ያለኝ፣ እዛ ነው የተማርኩት። አሁን ደግሞ በ fashion design ትምህርት ላይ ይገኛለሁኝ።
በጣም አሪፍ። የአንድ አመት የአምባሳደርነት ጊዜ ነው ያለሽ። አንድ አመት በጣም አጭር ጊዜ ነው ብዙ መስራት ለሚያስብ ሰው። ምን ለማድረግ ታስቢያለሽ? በተለይ ማህበረሰቡን እና የማህበረሰቡን ሁለንተናዊ ሀብት ከማንጸባረቅ ረገድ ምን ለማድረግ ነው የምታስቢው? እቅድሽ ምንድን ነው? ሀሳብ ደግሞ ካለሽ ደግሞ ያንን ሀሳብ አብረውሽ መስራት የሚፈልጉ ካሉ ወይም ደግሞ አንቺ በዚህ መንገድ አብሮ የሚሰራ ሰው ባገኝ ብለሽ የምታስቢው ካለ እሱንም ልጠቅሺው ትችያለሽ።
እሺ፣ እንግዲህ እኔ ለመስራት ያሰብኩት ቅድም እንዳወራነው በጣም ብዙ የቱሪስት መዳረሻ ቦታዎች ያሏት ናት። የደጋ መሬት ያላት ናት እና በጣም ምቹ ነው ቦታው እና እዛ ላይ በጣም ብዙ ስራዎች አልተሰሩም። እንደምናውቀው በጣም ብዙ ስራዎች ይቀራሉ። በ social media ም ሆነ በተለያዩ ነገሮች ባህሉን ቦታው ድረስ እየሄድኩኝ በማስተዋወቅ የስራ እድል ለመፍጠር ነው።
እና ብዙ የቱሪስት መዳረሻ እንደ ሆቴሎች፣ እንደ ሎጂዎች አይነት ነገሮች እንዲሰሩ የበኩሌን አስተዋጽኦ አደርጋለሁ ብዬ ነው ያሰብኩት። እና በዛ የስራ ዘርፍ ላይ ለማገዝ የምትፈልጉ ማግኘት ትችላላችሁ። እኔ ጋር መነጋገር እንችላለን። ብታግዙኝ ደስ ይለኛል። ከዛ በይበልጥ ደግሞ አሁን ላይ ሁሉም ርብርብ እያደረገ ያለው የዓለም ቅርስነት ለማስመዝገብ ነው ባህሉን። እና በውጭም ሆነ በሀገር ውስጥ የሚገኙ ባለ ሀብቶች እንዲሁም ሁሉም ኢትዮጵያውያኖች ይሄ ባህል ለትውልድ መተላለፍ ያለበት ነው። ሁሉን መቻቻልን፣ ፍቅርን፣ ሁሉን ነገር የምናይበት ነው። ከዛ ባለፈ ደግሞ እንደ አንድ ኢትዮጵያዊ ማለት ብዙ ነገሮችን የሚያስተምረን ነው። ሁሉንም ብሔር ያቀፈ ነው። ሃይማኖት አይለይም እና መጣችሁ ሁላችሁም ብትሰሩበት ደስ ይለኛል። ማለት የዓለም ቅርስነት ለማስመዝገብ የበኩላችሁን አስተዋጽኦ ብታደርጉልን ጠይቃለሁኝ።
የአዊ ምድር በጣም የቆነጃጅት ምድር እንደሆነ ይታወቃል። እንደውም ባንቺ አሁን የአምባሳደርነት ውድድርሽ ላይ social media ላይ የነበሩ ተፎካካሪዎች በሙሉ አንደኛ ናቸው እና አብረውሽ የነበሩ ሴቶችን እንዴት ትገልጫቸዋለሽ? በውድድሩ ዙሪያ ማለቴ ነው። እንደገና ደግሞ ከዛም በፊት በነበሩ ዓመታት የነበሩ ተወዳዳሪዎችና አምባሳደር ሆነው የሰሩ አሉ። እነሱስ ደግሞ ውበታቸውንም ተግባራቸውንም እንዴት ነው የምትገልጪው?
ያው እኔ በተወዳደርኩበት ሰዓት ላይ 12 ነን የተወዳደርነው ልጆች፣ ሁሉም በየወረዳችንን ወክለን የሄድነው እና እጅግ በጣም ቆንጆ ናቸው። ጥሩ ስነ ምግባር ያላቸው፣ ባህላቸውን አዋቂ፣ ወጋቸውን አዋቂ፣ ባህላቸውን የሚያከብሩ ሴቶች ናቸው እንዳጠቃላይ የነበሩት እና ሁሉም ለእኔ አንደኛ ናቸው። ያው የግድ አንድ መውጣት ስላለበት እኔ ወጥቻለሁ፣ ግን ሁሉም አንደኛ ናቸው። የሚገርም ቁንጅና ያላቸው ሴቶች ናቸው፣ የተማሩ ናቸው እና ሁሉም ለእኔ አንደኛ ናቸው።
በጣም ጥሩ። ከዛ በፊት የነበሩት ደግሞ የአንቺ ሶስተኛ ዙር አይደለ? ከዛ በፊት በሁለት ዙር በ2 ዓመት ተከታታይ አምባሳደሮች ነበሩ። ለምን አሁን አንቺ ዘንድሮ የምትሰሪውን የአምባሳደርነት ስራ አንድም መሰረት የሚሆንሽ የእነሱ ስራ ነው ብዬ አስባለሁ። እነሱ ከጀመሩት ነው የምትቀጥዩ። ምን ሰሩ እነሱስ? የሰሩትን ያበረከቱትን አስተዋጽኦ እንዴት ታይዋለሽ?
እንግዲህ ብዙ ስራ ሰርተዋል። የመጀመሪያዋ ቅድስት ነበረች። በሁለተኛው ዙር ደግሞ መልካም ዘመን ነበረች እና የበኩላቸውን አስተዋጽኦ አድርገዋል። በ social media ብዙ አይነት እንቅስቃሴ አድርገዋል። የተለያዩ የቱሪስት መዳረሻ ቦታዎች ላይ በመሄድ ባህላቸውን አስተዋውቀዋል እና እኔም ከነሱ ይበልጡን ከነሱ ስራ በማየት የበለጠ እሰራለሁ ብዬ አስባለሁኝ። ኃላፊነት አለብኝ እና ለዛ ኃላፊነት ጠንክሬ መስራት እንዳለብኝ ይሰማኛል።
በጣም ጥሩ። ቀደም ሲል ያልሻቸው ሰዎች በደንብ ስራቸውን እንደሚሰሩት በ social media ነው። አምባሳደር ሲባል እና አንድ ሰው በ social media ፎቶዎቹ፣ ምስሎቹ viral ሲወጡለት ደግሞ ብዙ fake account ኦች ይከፈታሉ። ምናልባት አንቺም ፌስቡክ ላይ ልትሰሪ ስለምትችይ እንደዛ ተመሳሳይ ስራ የትኛው ነው የአንቺ የፌስቡክ አድራሻ? እውነተኛው ፌስቡክ አድራሻ ማለቴ ነው።
ፌስቡክ አልጠቀምም፣ ግን ቲክቶክ አለኝ። የቲክቶክ አድራሻ ቤቲ አዳሙ ነው የሚለው እና በዛ ነው።
ስለዚህ በአንቺ ስም የተከፈተ የፌስቡክ account ካለ የአንቺ አይደለም ማለት ነው።
የኔ አይደለም። አሁን ፌስቡክ አልጠቀምም፣ ቲክቶክ እጠቀማለሁኝ። ቤቲ አዳሙ ነው የሚለው የቲክቶክ account ኤ ማለት ነው።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ።
ተመልካቾች፣ ቆይታ እያደረግን የምንገኘው የ2017 ዓ.ም. የጎጃም አገው ምድር ቆንጆ ከሆነችውና በቁንጅና ውድድር አንደኛ በመውጣት የዓመቱ እና የባህሉ አምባሳደር ሆና የተመረጠችው ቤተልሔም አዳሙ ጋ ነው እዚህ የነበረን ለአጭር ቆይታ ነው። በአምባሳደርነት ጊዜዋ እንዴት ወደዚህ መድረክ እንደመጣችና ምን ልትሰራ እንዳሰበች ለማውራት ነው ከኛ ጋር የተገናኘችው። ስለመጣሽ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ቀደም ሲል አንቺም እንዳልችው የደጋ ምድር የሆነችው የአዊ ዞን በርካታ የቱሪስት መስህቦች አሏት። የተፈጥሮ ጸጋዎች በደጉ ያዘነበሉላት ስለሆነች እናንተም እንደገና ደግሞ ባለሀብቶች፣ አልሚዎች በተለያየ መንገድ በተለይ ከቱሪዝምና ካላት የተፈጥሮ ጸጋ ረገድ በርካታ ስራዎች ሊሰሩ ስለሚችሉ ወደ ዞኑ ብቅ ብትሉ ማልማት እና የልማት ስራው ተጠቃሚ ደግሞ መሆን የምትችሉ መሆኑን ጥሪ ያስተላልፋላችኋለች። ይህንኑ አጽንኦት ለመስጠት ነው። በድጋሚ መልካም የስራ ጊዜ እመኝልሻለሁ።
እሺ፣ አመሰግናለሁ።
ከእሷ ጋር የነበረን ቆይታ የሆነው ኤንቢሲ እሁድ በሌላ ፕሮግራም ይቀጥላል።
አይሞሎ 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 አይሞሎ